ስለዚህ እኔ ምንም ብትሉ ከዚህ በኋላ ጉዳይ አይሰጠኝም። ግን ባትሉ ይሻላል። ዝም ብትሉ ለእናንተ መልካም ነው። ምክንያቱም በየቦታው እየሄዳችሁ እኔም በሰደባችሁ ቁጥር አንዳንድ ደግሞ እህቶች እየተከተሉ ስትሰዳደቡ ጥሩ አይደለም። እኔ መታወቅ ከፈለኩ በጀመርኩት ጨዋታ የራሱ እየሰራሁኝ መታወቅ እችላለሁ። ምንም ችግር የለብኝም። በጀመርኩት ጨዋታዬ ማለት ነው።
ትክክል።
እንሻላ አላህ ጽናቱን ይስጠኝ፣ ትዕግስቱን ይስጠኝ፣ መጥፎ ነገር እንዳልናገር። እናንተንም አላህ ሂዳያ ይስጣችሁ። እሺ፣ ለእናንተ የኔን ወንጀል እያጠባችሁልኝ ነው። እናንተ በተሳደባችሁ ቁጥር እንዴ ክርስትና እንደዚህ ነው እንደሚያስተምረው ብሎ ሰው ይርቃችኋል። ክርስትናንም ታሰድባላችሁ። እኔ ክርስትናን አልተሳደብኩም፣ ወደፊትም አልሳደብም። ቤተሰቦች አሉ፣ እናት አባቶቼ፣ በጣም የምወዳቸው ጓደኞቼ አሉ። ነገር ግን እኔ የፈለግኩት ይሄ ነው። ይሄ ደግሞ የኔ ፍላጎት፣ የኔ ህይወት፣ የኔ ነው። ይሄ የእናንተ አይደለም። ስለዚህ እኔ ወደ መቃብር ስወርድ ጨለማ ውስጥ ከገባው እኔ ልጠየቅበት፣ ገደልም ከሆነ እኔ ልጠየቅበት፣ ለወንድም ከሆነ እኔ ልጠየቅበት። እናንተ ምን አጨናነቃችሁ? ስንት የሚያሳስብ። እስኪ ስለ ሀገራችሁ አስቡ። እስኪ እንደው በአላህ ይሆንባችሁ እኔ ተቸግሬ እርዳታችሁን ፈልጌ ቢሆን ኖሮ እንደዚህ እየለጣጠፋችሁ ፎቶዬን ቪዲዮ ትሰሩ ነበረ? አትሰሩም ነበር። ወላሂ አትሰሩም። እጃችሁ መልካም ነገር ላይ ይዘርጋ፣ አንደበታችሁ ላይ ጥሩ ነገር ይውጣ፣ መጥፎ ነገር ላይ አትሳተፉ። እናንተም እምነታችሁን በርትታችሁ ያዙ። ሌላው ሰው ደግሞ ሺ ጊዜ ይሂድ ይምጣ፣ ምን አገባችሁ? እሱን ካዋጣው፣ እሱ ከጠቀመው፣ ካመነበት፣ ከወደደው ማሰላማ ይሂድ። በሰው ህይወት ውስጥ አትግቡ። አሁንም ሄዱና ዘቅዝቁ። ከዩቱብ ላይ መልስ ሰጥቻለሁ። ብዙዎቻችሁ ሰለምሽ እንዲህ ብላችሁኛል። አዎ ሰልሜያለሁ። ዩቱብ ላይ ሰርቻለሁኝ። አሁንም ደግሞ መሄድ ከፈለጋችሁ እዛ ሙሉን ሰምታችሁ መታችሁ ቆራርጣችሁ ደግሞ እዚህ ልቀቁ። አይቼ የላችኋለሁ። ቆራርጡ። እኔ ምንም ብትሉ ጉዳይ አይሰጠኝም። ግን የምታስጠሉኝ ማለት ነው። የክርስትና ሃይማኖት ይሄንን አያስተምርም። አንድ ሙስሊም ሴት ወደ ክርስትና ወይ አንድ ሙስሊም ወንድ ወደ ክርስትና ሊመጣ ቢፈልግ ከእናንተ አንደበት የሚወጣውን ቆሻሻ ነገር እያየ ክርስትናን ይጠላል። በእናንተ የተነሳ ማለት ነው እንጂ ክርስትና የሚጠላ አይደለም። ክርስትና ሃይማኖት ምንም ችግር የለበትም። ግን እኔ የፈለኩት እስልምናን ነው። ይሄ ደግሞ የኔ መብት ነው። ስለዚህ በየቦታው እየወሰዳችሁ
ይገርማል። ሰው የፈለገውን ነገር መከተል አልቻለም ማለት ነው። በዚህ ሁኔታ እንግዲህ የምር እቺ ዱንያ ሁሉም ሰው በመረጠው አይነት ሁኔታ ነው እንትን እያለ ያለው፣ የሚከተለውን ሃይማኖት የፈለገውን፣ የትኛው ትክክል ነው የትኛው አይደለም፣ ያንን እኛ መወሰን የምንችለው ነገር አይደለም። ግን ምንም ይሁን ምን ሃይማኖቶችን የተለያየ እንትንን መርጦ እየኖረ ነው እና እቺ ልጅ እንግዲህ አዲስ ገና ትላንትና ነው ወደ ተፈጠረችበት ዲነል ኢስላም የመጣችው። ገና ትላንትና ይሄ እንዴት ሆነ በሚል አው ብዙ ተወርቷል፣ ብዙ ተናፍሷል። ሚዲያው ላይ በዩቱብ፣ ፌስቡክ እና ቲክቶኮችም ብዙ አይተናል። ግን በጣም እያያችሁ ነው አይደል? አሁን live ሰዓት ባስተላለፈችው መልእክት ከራሷ አንደበት በአንዳንድ እንደዚህ አላግባብ በተሰጧት comment፣ አላግባብ በተሰሩባት ቪዲዮ መልስ ነው የሰጠችው። እኔ ሀና ትክክል ናት ብዬ ነው የማስበው። ምክንያቱም በቃ መጀመሪያ ይህች ልጅ ክርስቲያን ነበረች። ክርስቲያንን ለቃ ወደ ኢስላም ስትመጣ ክርስቲያን መጥፎ ነው፣ ክርስቲያን መከተል የሌለብን ሃይማኖት ነው አላለችም። እኔ ሙስሊም ሆንኩኝ ወደ ኢስላም መጣሁኝ ማለት ክርስቲያንን አንቋሸሽኩ ማለት አይደለም። ምክንያቱም እየተከተሉት ያሉ ሰዎች አሉ፣ እንደ ምርጫ ነውና እኔ እስላምን መርጬ መጣው ነው ያለችው። ይሄ አንድ ሰው ትክክለኛ ምርጫ ይመስለኛል ሁላችንም ማለት ነው ስንኖር። እና እኛ ያልሆነው part መጥፎ ነው ማለት አይደለም፣ ለሌሎች ጥሩ ሆኖ እንትን ስለሚል ይሄንን መወሰን ከባድ ይመስላል። እና በጣም አላግባብ የሆነ አስተያየት እየተሰጣት ነው ገና ልጅቷ ከመምጣቷ። ሙስሊም የሆናችሁ በጣም አንዳንድ በጣም የሚያሳፍር አይነት ለባል ብለሽ ነው የመጣሽው፣ ለገንዘብ የሆነ ነገር፣ በጣም ለመታወቅ በሚዲያ ምናምን የሚሉ ነገር ደርሷት ነው። እቺ ልጅ እንግዲህ ከራሷ አንደበት የተወሰነውን አዳምጣችሁታል። ይከብዳል የምር በጣም በእንደዚህ አይነት ነገር እንትን ሲል። እሷ ለምን ብላ ወደ ኢስላም መጣች? እሷና አላህ ብቻ ናቸው ሊያውቁ የሚችሉት። የሰው ልጅ ብዙ ነገር ሊል ይችላል። እቺ ልጅ በተለይ ሙስሊሞች ልናበረታታት ነው የሚገባው። ምክንያቱም አላህ እንግዲህ ቀጥተኛውን መንገድ ሁላችንም ይምራንና አንድ ሰው ሙስሊም ሆነ ማለት በቃ ትክክለኛው መንገድ ላይ አለ ማለት አይደለም። ክርስቲያን ላይ የተሳሳተ መንገድ መጥፎ ነገር የሚያደርጉት ሁላ ሙስሊምም ላይ ልክ እንደዛው አለና በዛ አኳያ ሚዛናዊ ሆነን ልጅቷን እንደዚህ እንትን ከማለት፣ እንደዚህ አይነት የሚያደናቅፉ አይነት አስተያየቶችን ከመስጠት ጥሩ ነገር እንትን እያለን positive ሀሳቦችን እየሰጠን ብናበረታታት እኔ የተሻለ ይመስለኛል። እና በእርግጥ commentator ኦች አብዛኛው ሰው በጣም የተሳሳተ ነገር ይላል፣ ብዙ አይተናል። ይህ አዲስ አይደለም። ግን ልጅቷ በጣም ስሜታዊ ሆና ነው እንደውም ያወራችው። ምላሽ ሰጥታለች። እንግዲህ እንደሰማችሁት ነው። እና እንደዚህ አይነት ነገር ባይለምድብን አሪፍ ይመስለኛል። ይህንን የምለው እኔ እሷ ወደ ዲነል እስላም ስለመጣች ትክክል ናት፣ ሌሎች ትክክል አይደሉም ማለቴ አይደለም፣ በፍጹም ማለት ነው። ምክንያቱም ትላንት የነበረችበት ያሳለፈችውን እንትን የክርስትና ሃይማኖትን ዛሬ አላንቋሸሸችም ልጅቷ ማለት ነው። ሁሉም ሃይማኖት የተከበሩ ናቸው። እኔ ያንን አልጠላሁም። ሁሉም የተወደዱ ናቸው። ግን እኔ ኢስላምን መረጥኩኝ ነው ያለችው። ይሄ ንግግሯ ትክክል ይመስለኛል። ሰው እንደ ምርጫው ስለሚኖር ማለት ነው። ማንም ምንም ስላላት አሁን እኮ ልጅቷ እንዴት ነው እየኮረኮምን የሆነ የምንመልሳት ይመስላል ማለት ነው። በተለይ አንዳንድ የክርስትና እምነት ተከታዮች የምትሰጧት አስተያየት ልክ ትላንት ሙስሊም ሆነች ወደ እስልምና መጣች ተብሎ በተባለ ሰዓት ስትሰሙ አሁን የሆነ እንዴት ነው በአስተያየት ግፊት የምትመልሷት ነው የሚመስለው። ያ አግባብ አይመስለኝም። ሁላችንም እንደ ምርጫችን ነው እየኖርን ያለ ነው። ኑሩም የተባለው የትኛውም ሃይማኖት ተከተሉ፣ መጨረሻውን እሱን ወይም ያን አላህ ነው የሚያውቀው። የምር የሚተሳሰበን አላህ ብቻ ነው። እኛ በዛ ነገር ፈልፍለን መግባታችን ሳይሆን ትንሽ ለምንሰጠው አስተያየት ሰውን ቢያንስ ማንቋሸሽ እንኳን እኮ ልክ አለው። በጣም comment ኡን አይታችኋል። በጣም ጭራሽ ይትፋሽ እንደዚህ በጣም ይደብራል። የምር እኔ ወላሂ በጣም ተሰምቶኝ ማለት ነው አቋርጬ የመጣሁትና ለምንሰጠው አስተያየት እየተጠነቀቅን በተለይ እንደዚህ ሃይማኖት ነክ ነገር፣ ምክንያቱም እንዳለችውም አንዱ ሰው ይሳደብና አንድ ለምሳሌ አንድ የሙስሊም የእስልምና ሃይማኖት ተከታዮች የሆነ ነገር አስተያየት ብትሰጥ ተከትላ ሌላኛዋ part እንደዚህ እያልን በጣም እንደውም ወደ ጥላቻ ነው የምንገባው። በቃ አንድ ሰው በምርጫ የሆነ ነገር አደረገ። ሙስሊሞች ምናልባት አብዛኞቻችን ከኔም ጀምሮ ማሻ አላህ፣ አላህ ያበርታሽ ያጽናሽ ብለን ቪዲዮ ሰርተን ሊሆን ይችላል። ያ በቂ ነው። በቃ ሌላ ምንም የምንለው ነገር ለምን መጣሽ፣ ወዴት፣ እንዴት፣ ራሷ ወዳ ፈቅዳ መታለች፣ አላህ ያጽናት ነው በቃ ሀሳባችን እንጂ ባል ፍለጋ ገንዘብ ፍለጋ shame on እኔ ደስ የሚል ነገር አልመሰለኝም። ለማንኛውም ለዚቹ ነው ከች ያልኩት። እስቲ አስተያየታችሁን እንግዲህ አስቀምጡልኝ። እናንተ ትክክል ነው ወይ ልጅቷን በዚህ ደረጃ ትላንት ለዛሬ እንደዚህ ማድረግ ተገቢ ነው ወይ የሚለውን ነገር እላችኋለሁ። እንግዲህ ጠንቀቅ እያለን ሚዲያን እየተጠቀምን ማለት ነው። በቃ በቀጣይ በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ።